በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች ሰላማችሁ ይብዛ። ዛሬ የምንነጋገረው የትዳር መሰረታዊ ነገር ምንድን ነው የሚለውን ነገር እንመለከታለን። እንግዲህ ብዙ የትዳር አማካሪዎች አሉ። ብዙ ትዳር የሚጸናባቸውን ነገሮች የጻፉ አሉ። ብዙ ትዳር የሚጣመርባቸውን ባል ሚስትን የሚወድበትን፣ ሚስት ባል የምትወድበትን ነገሮች የተናገሩ ሰዎች የሚናገሩ ሰዎች አሉ። ነገር ግን በእንደዚህም ሆኖ ትዳር አልጸናም። ብዙዎች በጭብጨባ፣ በእልልታ፣ በሆታ፣ በብዙ ደስታ ሲጋቡ እንመለከታለን። ነገር ግን በልቅሶ ሲፋቱ እናያለን። በጭቅጭቅ፣ እርስ በርስ በመጣላት፣ በስድብ ቤተሰብ ሲበተን እንመለከታለን። ምንድን ነው በቁርባን ተጋብተው በተክሊል ተጋብተው ትዳር አልጸና ያለበት ምንድን ነው? መፍትሄው ምንድን ነው? እንደ ቤተ ክርስቲያን ስርዓት ወይም ክርስቲያን እንደመሆናችን ትዳር የሚጸናበት ቁልፉ ጉዳይ ምንድን ነው ብለን ካል አንድና አንድ ነገር ብቻ ነው። እሱ ምንድን ነው? የጀመርነውን መፈጸም። ክርስትና ጅማሮ አይደለም። የጀመርነውን መፈጸም ማለት በቃል ኪዳን በስጋ ወደሙ ተጋብተናል፣ በፍቅር ጀምረናል፣ በፍቅር ማለቅ አለበት። እግዚአብሔርን ፈርተን ለእግዚአብሔር ቃል ኪዳን ገብተናል። በእግዚአብሔር ስም ምንም ነገር ቢፈጠር ላልፈታት፣ ከሳች፣ ወፈረች፣ ጠቆረች፣ መከነች፣ ሰነፈች ብዬ ላልፈታ ቃል እገባለሁ ብለን የገባነው ቃል አለ። ያን ቃል ማክበር አለብን። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ደግሞ ፈሪሃ እግዚአብሔር ነው። እግዚአብሔርን ካልፈራን መቼም ቢሆን ትዳር አይጸናም። ምናልባት ምክንያታዊ እንሆንና ዛሬ ያየነው ውበት ነገ ሊጠወልግ ይችላል። መልክ ይሸበሸባል። በነበርንበት ባስቀመጥንበት ሁኔታ አናገኘውም። ዛሬ ቆንጆ ነን ብንል ቁንጅናችን ይጠወልጋል። ጥርሱ ያምራል ብንል ጥርስ ይረግፋል። ዓይን ያምራል ብንል ዓይን ይፈርጣል። እግር ያምራል ብንል እግር ሽባ ይሆናል። የሰውነታችን ሕዋሳቶች መተማመኛዎች አይደሉም። ስለዚህ ይህን አምነን የገባን ሰዎች ይህንን ነገ ላናገኘው እንችላለን። ሌላው ጊዜያዊ ፍቅር መሰለቻቸት ይመጣል። ፈሪሃ እግዚአብሔር ካለ ግን ሁሌም ፍቅር አዲስ ይሆናል። የምንደክመው ድካም ወይም ለሚስቶቻችን የምናደርገው ነገር ምንም ነገር አይሰማንም። ፍቅሩ ነዋ። ፍቅር የያዘው ሰው እውነተኛ ፍቅር፣ አሁን ይህ ወጣቶች ፍቅር ፍቅር የሚሉት እውነት የእግዚአብሔር ፍቅር ያለበት ሰው መጀመሪያ እግዚአብሔር ሲወድ ነው ሚስቱን የሚወድ። ከፈሪሃ እግዚአብሔር ጋር ያለ ፍቅር፣ ፍርሃት ፍቅር አያስመካም። ፍቅር የኔ ብቻ አያስብልም። ፍቅር ፍርሃትን ከልብ አውልቆ ይጥላል። ክርስቶስን ስለወደደችው ማርያም መግደላዊ ሌሊት ሙሉ ስትመላለስ አድራ ክርስቶስን አግኝታለች። ፍቅር እንደዛ ነው። ወታደሮቹ ጨለማው አላስፈራትም። እንዲህ አይነት ፍቅር ሲኖር ፈሪሃ እግዚአብሔር ያለበት ማለት ነው። ያዕቆብ 20 ዓመት ለራሔል የተገዛው ስለወደዳት ነው። ልያን ሰጠው፣ እሱ ግን የወደደ ራሔልን ነው። ግን 20 ዓመት መገዛቱ ምንም አልመሰለውም። እንደ አንድ ቀንም አልቆጠረውም። አንድ ቀን ሆነለት። ለምን? ፍቅር ነዋ። አያችሁ፣ እንዲህ አይነት ፍቅር ጊዜያዊ አይደለም። እንዲህ አይነት ፍቅር ስሜታዊ አይደለም፣ በስሜት አይደለም። በስሜት ከሆነ ግን ስሜት ደግሞ ይጠፋል። በአይን ያየነው ስሜት በአይን ይመጣል። ስሜት በአፍንጫ ይመጣል። ስሜት በስሜት ሕዋሳቶቻችን የመጣው ነገር ጠፊ ነው። ስለዚህ ሰው ፈሪሃ እግዚአብሔር ካለበት ሚስቱን የሚያከብረው እግዚአብሔርን ፈርቶ ነው። ሚስቱን የሚወዳት እግዚአብሔርን ፈርቶ ነው። ሚስት ባልን የምትታዘዘው ባልን የምትወደው እግዚአብሔርን ፈርታ ነው። ይሄ ሲሆን ትዳር የጸና ይሆናል።
ታማኝ ይሆናል። መጠራጠር የለም። ኮሽ ባለ ቁጥር፣ message በመጣ ቁጥር፣ በተደወለ ቁጥር መጠራጠር የለም። ነገር ግን ፈሪሃ እግዚአብሔር ከሌለ ወጥታ ስታመሽ የት አባቷን ያመሸች? የት ነው ያመሸው? ከማን ጋ ነው? ሌላ ጥርጥር ውስጥ ይገባል። ፍቅር ካለ ግን እግዚአብሔር መተማመን፣ እግዚአብሔርን በመፍራት፣ ምክንያቱም እሷም ትፈራለች እሱም ይፈራል። በእንደዛ አይነት ነገር ከሆነ ግን ስታመሽ የት ምን አጋጥሟት ይሆን? ምን ችግር ገጥሟት ይሆን ይላል። እሱም ሲያመሽ እንደዚሁ ሌላ ነገር አትጠረጥርም። ምን ችግር ገጥሞት ይሆን? ምን አደጋ ገጥሞት ይሆን እያለች ስለ እሱ ትጨነቃለች፣ ስለ እሱ ታስባለች። በመጣ ጊዜም ደስ ብሏት ትቀበለዋለች። ስለዚህ ፈሪሃ እግዚአብሔር ካለ ብቻ ነው ትዳር የሚጸናው። ፈሪሃ እግዚአብሔር የለም ከሌለ መተማመን የለም። ምክንያቱም ሰው እግዚአብሔርን የሚፈራ ከሆነ ባሏ ቢኖርም ባይኖርም ታማኝ ናት። ጠፈር ደፈር የማይከለክለው በየትም ቦታ ያለ እግዚአብሔር ያየኛል፣ ባሌ ባያየኝ እግዚአብሔር ያየኛል ብላ ትታመናለች። ባልም እንደዚሁ ሚስቴ ባታየኝ በር የማይከለክለው ጌታ፣ በዝግ ቤት ለሐዋርያት የተገለጠው ጌታ እነሆ በሩ እንደተዘጋ መጋረጃው እንደተጋረደ መጋረጃ የማይከልለው ጌታ ይመለከተኛል። ስለዚህ ይሄን ነገር አላደርግም ብሎ ታማኝ ይሆናል። ስለዚህ እሷም እሱም ፈሪሃ እግዚአብሔር ስላለባቸው ይተማመናሉ። መተማመን ካለ ደግሞ መጣላት የለማ። አንዱ ትዳርን የሚበትነው መተማመን ባለመኖሩ ነው። ሲቀጥል ደግሞ እግዚአብሔርን የሚፈራ ሰው ሰውን አይጎዳም። ሰውን አይጎዳም። አንዳንድ ሰዎች አሁን ፍቅር ይዞኛልና እሷን ካላገኘው ብሎ እሷን የሚጎዳ ሰው ለመጉዳት ሴቶችን የሚጎዱ በተለያየ መንገድ ሴቶችን ለማግኘት ሰይጣናዊ መንገድ የሚጠቀሙ ሰዎች አሉ። እንዲህ አይነት ፍቅር የለም። ራሱ ስሜቱን ነው የወደደው እንጂ እሷን አይወዳትም። ምክንያቱም የምንወደውን ሰው እንዲጎዳ አንፈልግም። የምንወደው ሰው እንዲያጣ አንፈልግም። የምንወደው ሰው ምንም አይነት ችግር እንዲገጥመው አንፈልግም። ስለዚህ እውነተኛ ፍቅር አይደለም። የእውነተኛ ፍቅር መገለጫው በምንም አይነት ሁኔታ ለእኔ ሳይሆን ለእርሱ የሚያስብል ነው። ስለዚህ የፍቅር መገለጫው በምንወድበት የሚገለጠው ወይም ደግሞ የምንወደውን ነገር ለማግኘት ሌላ ነገር ማምጣት አይደለም። ይመቸው፣ ይመቻት፣ እኔ ለእኔ ባትሆንም እግዚአብሔር ባይፈቅደው ባለችበት መልካም መመኘት፣ ባለበት መልካም መመኘት የኔ ብቻ አያስብልም። ምክንያቱም ትዳር እግዚአብሔር ሲፈቅድ ነው። እኛ ያልነው ብቻ ካልሆነ ማለት የለብንም። ለእግዚአብሔር ቦታ መስጠት አለብን። እኛ መጀመሪያ ጀማሪዎች ብንሆንም እግዚአብሔር ይፈጽማለሁና እግዚአብሔር ካልፈቀደልን በስተቀር እኛ ባየነው ነገር ቅድም እንዳልኳችሁ ውበትን አይተን ገንዘብን አይተን እሱ አይታወቅም ከበስተጀርባ ምን እንዳለ። እኛም ማናቀው ብዙ ነገር አለ። ስለዚህ እግዚአብሔር ያውቃልና የሚጠቅመን ስለሚያውቅ መጀመሪያ ትዳራችንን ለማጽናት ቃል ስንገባ ብዙዎች የሚጠናኑት ምን ያህል ገንዘብ አለ፣ ስራ ላይም እንዴት ነህ፣ እንዴት ነው ሚስትህን የምታከብረው የሚለውን ነገር ነው የሚጠናኑት። ነገር ግን ፈሪሃ እግዚአብሔር አለው ወይ? እንደገና ደግሞ ከተጋባን በኋላ በስጋ ወደሙ ለመኖር ለመጀመር አይደለም። አንዳንድ ሰዎች ይህንን ይስማማሉ፣ ይጀምራሉ፣ በስጋ ወደሙ ይቆርባሉ፣ በተክሊል ይጋባሉ። ለመጀመር ሳይሆን ለመፈጸም በየጊዜው ኃጢአት ስንሰራ ስጋ ደግሞ እየተቀበል ለመኖር፣ ስጋ ደግሞ እየተቀበልክ ለመኖር ዝግጁ ነህ ወይ? አጽዋማትን ለመጾም፣ አስራት በኩራት ለማውጣት፣ ከእግዚአብሔር ለመፈጸም ይህንን ታደርጋለህ ወይ? እንደዚህ ካልሆነ መጀመሪያውኑ አለመግባት ነው። ከመስፈርት ውስጥ ይህንን አስገባው። ልክ መኪናውን ሌላውን ነገር ማቴሪያሉን እንዳስገባን ይህንን የምናስገባ የጀመርነውን እንፈጽም። መነሻ ላይ ያልኳችሁ ሰው በቁርባን እንደጀመረ በቁርባን ማለቅ አለበት። ለምንድን ነው እኛ ስንጀምር በቁርባን ተጋብተን እየተዘመረልን ተጋብተን ከዛ በሌላ መንገድ የምንጨርሰው። ህይወታችን እኮ በዛ መኖር አለበት። ጅማሬ አይደለም የክርስትና ህይወት ጅማሬ አይደለም፣ ዘላለማዊ መሆን አለበት። እስከ ህይወት ፍጻሜችን እስከ ሞት ድረስ የታመንሁ፣ ለሚስትህ እስከ ሞት ድረስ የታመንህ፣ ለባልሽ እስከ ሞት ድረስ የታመንሽ ሁኚ። ያ ከሆነ ጅማሬያችን እንዳማረ ፍጻሜያችን ያምራል። ስለዚህ መጀመሪያውኑ በቁርባን እንደተጋባን ህይወታችን በዛ መቀጠል አለበት። የቤተ ክርስቲያን ህይወት መኖር አለብን። ነገር ግን ለሰው ይምሰል አይደለም፣ ለትርኢት አይደለም፣ ለቀረጻ አይደለም፣ ለቪዲዮ አይደለም በቁርባን መጋባት ያለብን። ለሽብሻቦ ብለን አይደለም፣ ካባ ለብሰን ወንበር ላይ ለመቀመጥ አይደለም። ዓላማው ህይወታችን የተስተካከለ በሕገ እግዚአብሔር በትእዛዝ እግዚአብሔር የጸና እንዲሆን ነው አይደለም። ስለዚህ ያ ከሆነ ጊዜያዊ ሳይሆን ዘወትር እንደዛ መኖር አለብን። ሕገ እግዚአብሔርን ፈጽመን መኖር አለብን። ይሄ ታዲያ እንደዚህ አይነት ሰው አናገኝም ብለን ልንል እንችላለን። መጀመሪያውኑ እኛ እንዲህ አይነቱን ነገር ከመስፈርት ስለማናስገባው ነው። ዛሬ ከሚያገቡት የበለጠ የሚፋቱት የበዙት ሕገ እግዚአብሔርን ባለመጠበቃቸው ነው። ምናልባት ሲፋቱ ላናያቸው እንችላለን። ምክንያቱም ሲያገቡ በአደባባይ ነው የሚያገቡት፣ ሲፋቱ ግን በጓዳ ነው የሚፋቱት። አደባባይ እየተዞረ ነው የሚጋቡት። እዋቸው፣ ተመልከቷቸው፣ እንኳን ሰው አሞራ ሲያይሽ ዋለ በሰማይ እየተባለ እየተዘመረላቸው እየተዘፈነላቸው ይጋባሉ። በሚፋቱበት ሰዓት ግን ማንም አያቸውም። ምናልባት መዘጋጃ ቤት ይሆናል ፍቺውን የሚያውቀው እና ጎረቤት የሆኑ በየጊዜው የሚፋቱ ሰዎች አሉ። ትዳራቸውን የሚበትኑ ሰዎች እና ትዳር ክቡር ነው። ትዳር ሚስት የቤተ ክርስቲያን፣ ባል የክርስቶስ ምሳሌ ነው። ይህ ምስጢር ታላቅ ነው። እንዲሁ ተራ ነገር አይደለም። ዛሬ ፍቅር ብለው ጀምረው ከዛ በኋላ አይ በቃ ከዚህ በኋላ ብንለያይ ይሻላል እንደሚሉት ነገር አይደለም። ከዚህም አልፎ ባል የመለኮት ሚስት የትስብእት የሚሆንበት ምሳሌም አለ። አንድ ባለሀብት ሰው ድሃይቱን አላገባም ማለት አይችልም። ምክንያቱም ባለጸጋ መለኮት ድሃ ሰውን ነው የተዋህደው። እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እሱ ባለጸጋ ሲሆን በድሃ ቤት አደረ። እሱ ሁሉ ያለው ሲሆን ሁሉ ነገር ምንም የሌለውን ሰውን የሰውን ስጋ ለበሰ። ስለዚህ ድሃን አላገባም ማለት አይችልም። የክርስቶስ ቤተሰቦች ትዳራችሁ እንዲጸና ትፈልጋላችሁ? እንግዲያውስ እነዚህ አምስት ነገሮችን ፈጽሙ ብለው ሰዎች ይናገሩና ምን ይላሉ? ሲገባ ሳሚው፣ ሲወጣ ሳሚው፣ የሚወደውን ነገር አድርጊለት፣ ልብሱን አልብሺው። ይህ ሁሉ ይሰለቻል። እውነት ልንገራችሁ፣ ፈሪሃ እግዚአብሔር ከሌለ ይህ ሁሉ ይሰለቻል። ምድራዊ ነገሮች፣ ምድራዊ ስሜቶች ሁሉ ይሰለቻሉ። የማይሰለቸው እግዚአብሔር ከሆነ ግን ዘላለማዊ ነገር ነው። የምንመገበው ምግብ ሊሰለቸን ይችላል። የምንለብሰው ልብስ ሊሰለቸን ይችላል። በስጦታና በእንትን አይሆንም። በቃላት ምርጥ ምርጥ ቃላትን በመጠቀም ትዳር አይጸናም። እውነቴን ነው የምላችሁ። ስለዚህ ትዳር የሚጸናበት ትልቁ ነገር መንፈሳውያን እንደመሆናችን የእግዚአብሔርን ትእዛዝ ማክበር ነው። በቃ ይሄ በአንደበት አይደለም፣ ዝም ብሎ በመስማት አይደለም፣ ተግባሩን በመጀመር ነው። ይህ ካልሆነ ዛሬ ከውጭ በምናመጣቸው ባህሎች የኔ ፍቅር፣ የኔ ማር፣ የኔ እንደዚህ ነሽ፣ አንቺ ቆንጆ ነሽ፣ ከዓለም ሁሉ ትበልጫለሽ። ይሄ የአንደበት ፍቅር ልብ ላይ የሌለ፣ ከዓለም ሁሉ ሴት እንዴት ነው ያንተ ሚስት ከዓለም ሁሉ ሴቶች የምትበልጠው? አንቺ እኮ በቃ ከዋክብት ለፀጉርሽ ጌጥ ቢሆኑ ፀሐይና ጨረቃ እኮ አይወዳደሩሽም። እንደዚህ በማለት በተራ ንግግር ፍቅር አይጸናም።
ፍቅር አይጸናም። ሁሉም የየራሱ ሚስት ቆንጆ ነው። በውበት ከሆነ ሁሉም ቆንጆ ነው። ሁሉም ቆንጆች ናቸው። ግን ትዳር ሊጸናው በሚችለው ደግሜ ደጋግሜ እነግራችኋለሁ፣ እግዚአብሔርን በመፍራት ነው። ትዳር የሚጸናባቸው ሶስት ዋና ጉዳዮች ልንገራችሁ ይላሉ። ሁሌም ከመነሳታችሁ በፊት የኔ ውድ እንዴት አደርሽ፣ የኔ ውድ እንዴት አደርክ ተባባሉ። ትዳር የሚጸናባቸውን ሶስት ነገሮች ልንገራችሁ ብያችሁ የለ ይላሉ። ከዛስ ሲገባ ስራ ውሎ ሲመጣ የኔ ውድ በር ላይ ደህና መጣ ብለህ በር ላይ አቅፈሽ ሳሚና ተቀበዩ። አንተም እንደዚሁ አድርግላት። ከዛስ የሚወደውን ምግብ አዘጋጅተሽ ጠብቂው። ከዛስ ስራ እንዴት ነው እንዴት ነበረ ብለሽ ጠይቂው ብለው የሚናገሩ ሰዎች አሉ። ይህ ሁሉ አይደለም፣ ይህ ነገር አልነበረም። አባቶቻችን 80ና 70 ዘመን በትዳር የጸኑት መሳም ሲወጣ እንደዚህ ማለት ይሄ ዘመኑ ያመጣው ነው። ግን የኛ ባህል አልነበረም። አሁን ይሄ ስህተት ነው እያልኩ አይደለም። ግን ከዚህ በለጠ ይህ በዚህም ብቻ አይደለም። ከዚህ የበለጠው ነገር ግን እግዚአብሔርን በመፍራት ነው እንጂ የኔ ውድ የኔ ውድ በማለት ብቻ አይደለም። እንደገና የሴትና የወንድ እኩልነት በሚባል መብት ብዙዎቹ ግራ ሲጋቡና በቃ መብቷን የገፈፈባት የሚመስላት ሴት አለች። ምሳሌ እንበልና ሚስቶች ባሎቻችሁን ታዘው የሚሉ የመጽሐፍ ቅዱስን ቃል አንቀበልም እንላለን። ለምንድን ነው? ታዘዛት ታዘዡ ብቻ ብሎ መጽሐፍ ቅዱስ እኮ አላቆምም። እንደ አካል ውደዳት የሚለውም አለ ደግሞ አለ። ሰው ከአካሉ የበለጠ የሚወደው ነገር የለውም። እጅ እግሩን ይወዳል። ሁሉን ነገር ከእግር ጥፍሩ አንስቶ እስከ ራስ ፀጉሩ ድረስ አካሉን ይወዳል። እንደዛ አድርገው ውደዳት ተባለ። ከፍቅር የበለጠ ነገር ምን አለ? ምክንያቱም እስከ ሞት ድረስ ፍቅር የመጨረሻ ፍቅር እስከ ሞት ድረስ የሚሄድ ነው። ራስን አሳልፎ መስጠት ነው። እንደዚህ ከወደዳት ታዘዡ ማለት ምንድነው ክፉ ነገር? ምንድነው የበታች የሚያደርገው? እና ይህንን ልንረዳ ይገባል። እሱ ስለሚወዳት ለሚወዳት ይታዘዝላት ውርደት ነው? የበታችነት ስሜት ነው? አይደለም። ግን ምንድን ነው? ቤተ ክርስቲያን ምሳሌ ናት ብያችኋለሁ። ቤተ ክርስቲያን ክርስቶስን እንደምትታዘዝ ክርስቶስ ቤተ ክርስቲያን እንደሚወድ እንደዛ ሆናችሁ ኑሩ። ሴቶች ሆይ ሳራን ተመልከቱ ይላል እና በእንዲህ አይነት ሁኔታ የትዳር መፍትሄዎችን ማግኘት እንችላለን ማለት ነው። ይህንን ዩቲዩብ ከመጀመራችሁ ወይም ደግሞ ሰምታችሁ ከጨረሳችሁ በኋላ subscribe፣ share በማድረግ ለሌሎች እንዲዳረስ አድርጉ። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች ሰላማችሁ ይብዛ። ዛሬ የምንነጋገረው የትዳር መሰረታዊ ነገር ምንድን ነው የሚለውን ነገር እንመለከታለን። እንግዲህ ብዙ የትዳር አማካሪዎች አሉ። ብዙ ትዳር የሚጸናባቸውን ነገሮች የጻፉ አሉ። ብዙ ትዳር የሚጣመርባቸውን ባል ሚስትን የሚወድበትን፣ ሚስት ባል የምትወድበትን ነገሮች የተናገሩ ሰዎች የሚናገሩ ሰዎች አሉ። ነገር ግን በእንደዚህም ሆኖ ትዳር አልጸናም። ብዙዎች በጭብጨባ፣ በእልልታ፣ በሆታ፣ በብዙ ደስታ ሲጋቡ እንመለከታለን። ነገር ግን በልቅሶ ሲፋቱ እናያለን። በጭቅጭቅ፣ እርስ በርስ በመጣላት፣ በስድብ ቤተሰብ ሲበተን እንመለከታለን። ምንድን ነው? በቁርባን ተጋብተው በተክሊል ተጋብተው ትዳር አልጸና ያለበት ምንድን ነው? መፍትሄው ምንድን ነው? እንደ ቤተ ክርስቲያን ስርዓት ወይም ክርስቲያን እንደመሆናችን ትዳር የሚጸናበት ቁልፉ ጉዳይ ምንድን ነው ብለን ካል አንድና አንድ ነገር ብቻ ነው። እሱ ምንድን ነው? የጀመርነውን መፈጸም። ክርስትና ጅማሮ አይደለም። የጀመርነውን መፈጸም ማለት በቃል ኪዳን በስጋ ወደሙ ተጋብተናል፣ በፍቅር ጀምረናል፣ በፍቅር ማለቅ አለበት። እግዚአብሔርን ፈርተን ለእግዚአብሔር ቃል ኪዳን ገብተናል።